ያው የመጀመሪያ ቀን የመጀመሪያ ጸባችን ማለት ነው። የመጀመሪያ ጸባችን እሱ ከስራ መጣ። አሁን ከስራ ቆይ ይሰማል እንዴ? አሁን ከስራ ሲመጣ ጊዜ አንቺ አለኝ ምሳ እንኳን ጠረጴዛ ላይ አድርገሽ አታስቀምጪም እንዴ አለኝ። ስማ አንተ የማትረባ አልኩት። አንተ የማትረባ አንተ ምን አድርገህ ስትጠብቀኝ ነው? አሁን ሲጀምር አንተ በገባ በወጣ ቁጥር አይደለም የምትለበልበኝ አልኩት። በዛ ላይ ደግሞ እኔ ላንተ ወጥ ስወጣ ወጥ ለመኖረው ምንድን ነኝ አልኩት። ምንድን ነኝ? በቃ የሰው ልጅ ይሰለቻል። እኔም ደግሞ እንደ ማንኛውም ሰው ሰለቸኝ አልኩት። ከዛን ምንድን ነው አለኝ። እፈታሻለሁ አለኝ። ወይ ገላገልኩኝ ገላገልኩኝ አልኩት። እንደው ገላገልኩኝ። በምን እድል ይሄማ በምን እድል አግኝቼው ስትገላግለኝ አንተ እንደው አንተን ካገኘው በኋላ ሁለ ነገር የተበላሸብኝ አልኩት። አሁን ትጉ ትጉ አደረገው፣ ትጉ ትጉ አደረገው፣ ትጉ ትጉ አደረገው፣ ተናገረ። ትንሽ ጨፈረ ጨፈረ ጨፈረ። አሁን ደሜ እየሞቀ መጣ ማለት ነው። አሁን ሞቀ። ደሜ ሲሞቅ ጊዜ አንተ አልኩት ደሜ እየሞቀ ነው፣ የፈላ እንደሆነ ውርድ ከራሴ አልኩት። ውርድ ከራሴ ውርድ ከራሴ አልኩት። አሁን ስሚ አለ፣ አንቺማ እንዴት ደምሽ አይፈላ? እኔ ሰርቼ ያመጣለሁ፣ ትበያለሽ፣ ትውጫለሽ አለኝ። አንተ አልኩት፣ አንተ መርዝ ያስበላ፣ አንተ መርዝ አባይ ያስበላ፣ ረሳህ እንደ እኔ አስተዳድር እንደነበረ አንተ ከንቱ፣ አንተ ምን ትችላለህ አልኩት። ወይ ፍቅራችል ወይ ንግግራችል ወይ ደግሞ አረ ምንም አይችልም አልኩት። አይችልም አልኩት። ከዛን በዚህ ንግግር መሀል ደሜ ፈላ ፈላ እያለ መጣ። ከዛን አምላኬ ሆይ ደሜ ሆይ እንዳትፈላ፣ አምላኬ ሆይ ደም ፍላቴን ተቆጣጠርልኝ አልኩት። አውቀዋለሁ አውቀዋለሁ፣ እኔ ራሴን አውቀዋለሁ። አሁን እንደየሆነ ነገር አደረገው፣ እንደሆነ ነገር እንደየሆነ ነገር አደረገው። ትኩ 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 አደረገው። ዛሬ አልኩኝ፣ ዛሬ ይሄ ሰውዬ በጤና ከዚህ ቤት ልወጣ አይደለም አልኩኝ። ተነጋገርን በዚያ ጉዳይ ላይ ብዙ ነገር ተጨቃጨቀን። አሁን ደሜ ፈላ፣ አሁን ደሜ ፈላ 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 ፈላ። ደሜን ሲፈላ ይታወቀኛል። ዝም ብሎ በቃ ይታወቀኛል። የሆነ ነው ሙቀት፣ ጭስ በጆሮዬ ይወጣል፣ ጭስ በጆሮዬ ይወጣል። አሁን ይሄ ነገር ምንድን ነው አልኩኝ። ለካስ የደሜ ፍላት ጭሱ በጆሮዬ ይወጣል። አይ ዛሬ አልኩኝ፣ በቃ አንተ ሰውዬ መበላሸት ነው አልኩኝ። አዎ ላበላሽ ነው አልኩኝ። በቃ በእጄ ሰበብ ሊሆን ነው። አሁን ሳየው አይደለ ጭሱም ወጣ። ወይኔ ጉዴ፣ ወይኔ ጉዴ አልኩኝ። አሁን ዞረበት፣ አሁን ሲዞርበት አሁን ሰው ነው፣ የሰው ልጅ ነው። አሁን ጨክኜ ዝም ብዬ ሲደፋ አላየው እጨጫጭ እጨጨጨጫጭ እጭ እጨጨጫጭ አስበለኝ ትዳር የሚባል ነገር። ኧረ እጨጨጭ ኧረ እጭ አልኩኝ። አሁን በቃ ሳየው ጊዜ ደግሞ ሰውየው ሳየው በቃ አስጠላኝ። ብዙ ነገር ወደ ጭንቅላቴ መጣብኝ። አሁን እዛው ጨርሺው ጨርሺው አለኝ። አይ አይ እጄንማ ለሴጣን አልሰጥም ይሄ ሬሳ ብዬ ደግሞ ሰፈር ውስጥ እንደው የሚቃዝለኝ ነገር በወጣ በገባው ቁጥር የሆነ ቃላት ጣል ጣል የሚያደርጉብኝ ሰውዬ አለ ነበር። አሁን ጭንቅላቴ ውስጥ እሱን ተስፋ ያረኩኝ። አይ በሞተ አልኩኝ። ይሄኛው በሞተና በተገላገልኩ አልኩኝ።
አቤት ምኞት አይከለከል። የሰው ልጅ መቼ ምኞቱ የተረገመ ነው አልኩኝ። ከዛም በኋላ እሱ እንግዲህ ሰባት ነፍስ አለው። ሐኪም ቤት ሄደ፣ አንድ መርፌ ሰጡት። እንደው ምንም እንዳልተፈጠረ ወደ ቤት ተመልሶ መጣ። ኧረ አንተ ሰውዬ ድፋ፣ ኧረ አንተ ሰውዬ ገላግል፣ ኧረ ምን አሁን እንግዲህ እሰቡት። እኔ በዚህ በብርድ ሰዓት እንኳን እሱ እያለ እንደዚህ አይነት ልብስ መልበስ ነበረብኝ አልነበረብኝም? ሰው ቢሆንማ እሱ ሙቀቴ፣ እሱ ቅዝቃዜ፣ እሱ ብዙ ነገሬ ነበር። እሱ ምንም ነው። ኧረ እንደው እሱ በረዶ ነው፣ እንደው በረዶ ነው። እንደው ዝም ብሎ የኔ ደም ይፈላል እንጂ። አቤት አፈጣጠር! በቃ አልተቻቻልንም።